አሁን ከቆምንበት እንመለሳለን። የሳውላ ጉዳይ አልቋል። አሁን እንግዲህ ቀጥታ ለትምህርት ወደ አሜሪካን ሀገር ሄዱ።
የአሜሪካውን በሚመለከት ያው ይህን የእንግሊዝኛ ችሎታ ነው መሰለኝና የ aptitude የሚባል ነገር፣ TOEFL የሚባል ነገር በደህና ውጤት ስላለፍኩኝ ከ12 ተፈታኞች ውስጥ ስድስታችን ወደ አሜሪካ ልዩ ልዩ ዩኒቨርሲቲዎች ለመሄድ ተፈቀደልን። በ masters degree ደረጃ እኔ የጤና ፖሊሲና ፕሮግራም ጉዳይ ላጠና ድሮ ምኞት ስለነበረኝ ለዛ ነበር ያመለከትኩት። በካሊፎርኒያ ውስጥ በርክሌ የሚባል ታዋቂ ዩኒቨርሲቲ የጤና ፋከልቲ ልበለው፣ School of Public Health ይባላል። እዛ ሄጄ ትምህርት ቀጥያለሁ።
ከአሜሪካ አሁን ለምሳሌ የትምህርት አሰጣጥ ሁኔታዎች በየሀገሩ ይለያያል እና እርስዎ እንዴት ነው አሜሪካን ሀገር ምን አይነት ልምድ አገኘው፣ ጥሩ ትምህርት አገኘው ብለው እንዴት ነው የሚያስቡት?
አዎ፣ ማንም እዛ ሀገር የተማረ ሰው ሊነግር እንደሚችለው እኔ የአሜሪካ ትምህርት አሰጣጥ ሰውየው ብዙ ነፃነት ሰጥቶ ብዙ የማንበብ እድል ይሰጣሉ። ከውጭ ሀገር የምንላክ ተማሪዎች በተለየ አማካሪዎች ይመደቡልናል ከታላላቅ መምህራን መካከል። እኔ ሮጀርስ የሚባል አማካሪ ነበረኝ እና ሁለት ነገር ሆነ ከሱ ጋር። አንደኛ ለ24 ወር ነበረ scholarship ኡ፣ ግን እዛ አብረውኝ የገቡት አሜሪካኖች በ10 ወር ውስጥ ነው የሚጨርሱት ማስተርሳቸውን። እና እኔ አይ ዶክተር ሮጀርስ፣ እኔ ሀገሬ ቶሎ ተመልሼ መስራት እፈልጋለሁ። ለምን እንደ ሌሎች አሜሪካኖች እኔም core ኮርሶችን አብሬ አልወስድም አልኳቸው። አይ የውጭ ሰው ስለሆንክ ባህሉንም እስክትማር ሀገሩንም እስክትላመድ ተብሎ እኮ ነው ረጅም ጊዜ የተሰጠህ አሉኝ። አይ ግድ የለም፣ ቶሎ መሄድ ነው የምፈልገው አልኩኝ። ተስማሙ። የመጀመሪያውን quarter በደንብ ውጤት ካመጣ ትቀጥላለህ፣ ያለዛ ቀስ እያልክ እንድትማር ይደረጋል አሉኝ። የመጀመሪያው ሩብ ትምህርት ክፍለ ጊዜ በመልካም ውጤት ጨረስኩት እና አንዱ ይሄ ነው። ሰውየውን ተማሪውን ነፃ ያረጋሉ፣ ያምናሉ። ሌላው አንድ ትልቅ ነገር የሆነው ይህንን የማስተርስ ፕሮግራም ወደ መጨረሻ ላይ ክረምት መቆየት ፈለግኩኝ፣ 10 ወሩ አልቆ እና ሁለት ዋና ትምህርቶች ለመውሰድ ፈለግኩ ከዛ ከሄድኩበት ውጭ። አንደኛ የጤና ኢኮኖሚክስ ነው። ሁለተኛ ግን አገሬ ስመለስ በአማርኛ ስለ ጤና አጠባበቅ መጽሐፍ ባዘጋጅ አይሻልም ወይ እዚህ ያሉትን ቤተ መጻሕፍት ተጠቅሜ ብዬ አሰብኩና health economics ብማር ጥሩ ነው። ነገር ግን በጣም የምፈልገው ለሀገሬ ማስተማሪያ የሚሆን መጽሐፍ ማዘጋጀት ነው። ከዚሁ ካሉት መጽሐፍት እየተረጎምኩም ከተማርኩትም እያስታወስኩኝ መጽሐፍ ብጽፍስ በዚህ በክረምት ጊዜ ውስጥ አልኩት። ግን የምጽፈው ለኢትዮጵያ ስለሆነ በአማርኛ ነው የምጽፈው፣ ምን ይሻላል አልኩት። ታዲያ ምን እንዴት ሂደትህ እንዴት እንደሆነ እንዴት ላውቅ እችላለሁ አለኝ። በሳምንት አንድ ቀን የሰራሁትን እገልጽልሃለሁ፣ በእንግሊዝኛ እገልጽልሃለሁ፣ በአማርኛ የሰራሁትን አልኩት። አመነኝ። መጻፍ ጀመርኩ። መጨረሻ A- በአማርኛ በዛ በሁለተኛው የተመረጠ ፕሮግራም በአማርኛ መጽሐፍ የጤና መጽሐፍ በማዘጋጀት grade አረገኝ ማለት ነው። እና በጣም ነው እነሱ ሰው የፈለገውን እንዲማር፣ በራሱ ጊዜ እንዲማር፣ የራሱን ፍላጎት እንዲያሟላ የሚረዱ፣ የትምህርት system ኣቸው እንደ ሀገራቸው ነፃ የሆነ ነው ማለት እችላለሁ።
መጽሐፉ ምን አረጉት ታዲያ?
መጽሐፉን ሳልጨርሰው መጣሁኝ። እዚህ ሀገር ጤና ጥበቃ ገብቼ አንድ ክፍል ኃላፊ ነበርኩኝ።
ጨረስኩት። ያን ጊዜ እንግዲህ ኮምፒውተር ምናምን የለም። ስለሌለ በ typist በእጄ የጻፍኩትን በ typist በሶስት በሶስት ገጽ ተሰራ። ከእጄ ጽሁፍ ከ manuscript ኡ ጨርሼ አርቲስቲክ ማተሚያ ቤት ሄድኩኝ። ስሄድ 7,000 ብር መክፈል አለብህ አሉ። ምንም አልነበረኝ የዛ አይነት ገንዘብ፣ ድጋፍም የሚሰጥ አልተገኘም፣ ቀረ። አሁንም manuscript ኡ ቁጭ ብለዋል። ግን አሁን የገንዘብ ችግር በሌለኝ ጊዜ ልሰራው ብፈልግ ብዙ ሰዎች ከዛ በኋላ ጽፈዋል። ብዙ በአማርኛም በእንግሊዝኛም የተጻፈና ትምህርቱ ተስፋፍቷል። እኔም ከጻፉት ውስጥ አሁን እንደገና ብዙ መታደስ መከለስ ያለበት ነገር ስላጋጠመ ይህን ያህል አልጓጓሁም እና አልተጻፈም።